አንዲት ሴት በጣም ጥቁር እና ባዶ በሚመስለው አዲሱ ትምህርት ቤት ደረሰች። ይህ በዚህ ትምህርት ቤት የማስተማር የመጀመሪያዋ ቀን ነውና እሷ የተመደበችውን ክፍል ለመፈለግ ተቸግራለች። አራት ነገር ግን በተማሪ እርዳታ በመጨረሻ ታገኘዋለች። ክፍሉ ብዙ ጫጫታ እና እብሪተኛ ተማሪዎችን ያካትታል። ሆኖም ሁሉንም ነገር ችላ ትላለች እና ልክ ሕይወቷን ሙሉ እንዳደረገች ሁሉ ማስተማር ጀመረች እና በጥቂት ቀናት ውስጥ ተማሪዎቹን መለማመድ ጀመረች። ሆኖም አንድ ቀን ከሌላ አስተማሪ ጋር ስትወያይ ስታስተምር የነበረው አራት ክፍል እንደሌለ ተረዳች። በመፍራት ሴትየዋ ወደ ቦታው ትሮጣለች እና መምህሩ ትክክል መሆኑን አወቀች። ክፍሉ ባዶ ነውና ከዓመታት ጀምሮ እንደዚህ ያለ ይመስላል። ሴትየዋ ጄኒፈር ነችና ከጥቂት ቀናት በፊት ታክሲ ውስጥ ወደ ትምህርት ቤት ስትሄድ ታየዋለች። የመጀመሪያው ቀን ነውና እሷ በጣም ተጓጓችና ተጨነቀች። ግቢው ላይ ስትደርስ ቀድሞውንም ከባድ ዝናብ እየጣለ ነውና ቤቱ ባድማ እና ባዶ ይመስላል። ጄኒፈር ጥቂት ተማሪዎችን ወደ ሰራተኛ ክፍል አቅጣጫ ለመጠየቅ ትሞክራለች። ነገር ግን ሁሉም እሷን ችላ አሉ። ከዛ ዶንዶን የምትባል ተማሪ ብቻዋን የቅርጫት ኳስ እየተጫወተች እስከምትገናኝ ድረስ በትምህርት ቤቱ ዙሪያ ትዞራለች። ጄኒፈር ራሷን እንደ ምትክ አስተማሪ ስታስተዋውቅ ዶን ዶን የምሳ ሰዓት እንደሆነ እና ለዚህም ነው ሁሉም ሰው የሚወጣው። ከዚያም ወደ ሰራተኛ ክፍል ወስዳ ትሄዳለች። በሰራተኛ ክፍል ውስጥ ጄኒፈር የትምህርት ቤቱን የተማሪ መኮንን ወይዘሮ ኮንግ አገኘቻቸው። ሁለቱ ሲወያዩ ርዕሰ መምህሩ ወይዘሮ ዋንግ መጥተው ጄኒፈርን ከሰዓት በኋላ አስተማሪ እንድትሆን ሾሟት። የታሪክ መምህሩ በወሊድ ፍቃድ ላይ እንደሆነ ለተወሰኑ ወራት እንደሚቀሩ ገልጻለች። ጄኒፈር በቅርብ ጊዜ መለያየቷን ለመጨረስ ስለፈለገች የከሰዓት መክተቻውን በደስታ ተቀበለች። ከዚያ በሚቀጥለው ቀን እንደምትጀምር ካረጋገጠች በኋላ ትሄዳለች። ነገር ግን በማግስቱ ከሰዓት በኋላ ጄኒፈር ወደ ትምህርት ቤት ስትሄድ የሰራተኛ ክፍሉ ባዶ ሆኖ አገኘችው። በምትኩ እሷ በአራት ክፍል መመደቧን የሚገልጽ ማስታወሻ በጠረጴዛው ላይ በሚስ ኮንግ አገኘች። እሷም የዚያ ክፍል ተማሪዎች በጣም ተንኮለኞች መሆናቸውን ጠቅሳ እንድትጠነቀቅ አስጠንቅቃለች። ይሁን እንጂ ጄኒፈር በጣም ስለተነሳሳች ምንም አይነት ተማሪዎችን ለመውሰድ ምንም አትጨነቅም። ብዙም ሳይቆይ የአራት ክፍልን ለመፈለግ ወደ ላይ ወጣች። ግን በሚገርም ሁኔታ የትም አይደለም። የሚገርመው ነገር ምንም እንኳን የምሳ ሰዓት ባይሆንም አሁንም ምንም ተማሪዎች የሉም። ልክ ያን ጊዜ ከቀድሞ ተመሳሳይ ልጃገረድ ጋር ትገናኛለች ዶንዶን እና በድጋሚ እርዳታ ጠየቀ። ዶንዶን በተመሳሳዩ ክፍል ውስጥ የምትማረው አዲሱን አስተማሪ ይዛ ትሄዳለች። አራት ላይ ሲደርሱ ጄኒፈር ክፍሉ ከክፍል ይልቅ የአሳ ገበያ እንደሚመስል ተናግራለች። አንዳንድ ተማሪዎች ይጨቃጨቃሉ፣ አንዳንዶቹ በቦርዱ ላይ ይጽፋሉ፣ ሌሎች ደግሞ ጸያፍ ቃላትን እየወረወሩ ነው። ይህንን ሁሉ ችላ ማለት ራሷን ያስተዋውቃልናም ስለ ታሪክ አስፈላጊነት ማውራት ይጀምራል። ግን ሁሉም ሰው ችላ ያሏታል። በቀላሉ ማውራት እና መዝናናት ይፈልጋሉ። ጄኒፈር ወይዘሮ ኮንግ ስለ ክፍሉ ትክክል መሆኗን ተረድታ የማስተማር ስልቷን ትንሽ ለመቀየር ወሰነች። በማግስቱ ታሪካዊ ፊልሞችን ለማምጣት ቃል ገብታለች። ስለዚህም ሁሉም ሰው በሚያስደስት መንገድ ይማር። ነገር ግን አሁንም ከዶንዶን በስተቀር የምትናገረውን ቃል ማንም ትኩረት የሰጠው የለም። ይባስ ብሎ አንዳንድ ትዕቢተኛ ወንዶች በእሷ ላይ የሚያንቋሽሽ አስተያየት ይሰጣሉ። ይህ ሁሉ ቢሆንም ጄኒፈር ተረጋግታ ከክፍል ጋር ትቀጥላለች። በዚያ ምሽት ጄኒፈር በተጨናነቀው ገበያ ዙሪያ ስትዞር አንዳንድ ተማሪዎች አመንዝር እንደሚፈጽሙ አውቀች። የተፈራ የሚመስለውን ዶን ዶንን ለመጀመሪያ ጊዜ አብረው እየወሰዱ ነው። ጄኒፈር ከደንበኞቻቸው ፊት ለፊት ታግጣቸዋለች። በዚህም ሁሉም እንዲሸሹ አድርጓቸዋል። ሆኖም ካሮል የተባለች ሴት ለመያዝ ችላለች እና ከባድ ትምህርት ሰጥታለች። ነገር ግን የሚገርመው ካሮል ከመጸጸት ይልቅ ከመሄዷ በፊት የራሷን ጉዳይ እንድታስብ ይነግሯታል። ጄኒፈር ቤት ልትደርስ ስትል የቀድሞ የወንድ ጓደኛዋ ቹንግ ስትጠብቃት ታይቷል። ዕድል እንድትሰጠው ይለመናታል። ነገር ግን ነገሮች እንዲሰሩ ለማድረግ ባለፉት 3 ዓመታት ውስጥ ብዙ ዕድሎችን እንደሰጠችው መለሰችለት። ሆኖም ግትር የሆነው ሰው አጥብቆ ይቀጥላልና እሷን ለማሳመን ተንበርክኮ ይወድቃል። ይህም በአካባቢው ከፍተኛ መነቃቃትን ይፈጥራል። ግን እንደ ዕድል ሆኖ ነገሮች ከመባባስ በፊት የጄኒፈር አባት አብርሃም እዚያ ደረሰና ሴት ልጁን ወሰደ። ከመሄዱ በፊት ችንግ ከልጁ አጠገብ ሌላ ቦታ ከደረሰ ፖሊሶቹን እንደሚደውል ያስጠነቅቃል። ቤት ከደረሰች በኋላ ጄኒፈር ክስተቱን ከእናቷ ጋር ታካፍላለች። ዜንና ይሰበራል። ቹንግ በጣም ሰክራለች እና ጥቃት ይደርስባት እንደነበር ታወቀ። ይህ ለበርካታ ዓመታት ቀጥሏል እና ጄኒፈር መስራት ያልቻለችበት ምክንያትም ነው። ሸን ያለፈውን መርሳት እና አዲስ ጅምር ማድረግ እንዳለባት በመናገር ሴት ልጇን ታጽናናለች። በትምህርት ቤቱ ውስጥ ያለው አዲሱ ሥራ ለዚያ ፍጹም ዕድል ነው። በዚህ ጊዜ አብራ ወደ ክፍሉ ገባ እና ቹንግ እንደገና ከገባች ልቧ ለስላሳ መሆን እንደሌለባት ለጄኒፈር ነገረቻት። በማግስቱ በትምህርት ቤት ጄኒፈር ክፍሉን ለመቆጣጠር ትሞክራለች፣ ግን በድጋሚ በከባድ ሁኔታ ወድቃለች። በሌለበት ስለሚመስለው ዶን ዶን ተጨንቃለች።
ክፍሉ ካለቀ በኋላ ስለ ዶንዶን ካሮልን ጠይቀዋለች። ነገር ግን ወንድ ጓደኞቿ አቋርጠው ጄኒፈር ስለ ትናንት ምሽት ክስተት አፏን እንድትዘጋና ንፍጥ እንዳትቆም አስፈራሯት። ብዙም ሳይቆይ ጄኒፈር ዶንዶን ወደ መጸዳጃ ቤት ስትገባ አገኘችው እና ተከትለዋለች። የሚገርመው ሁሉ የመጸዳጃ ቤት ድንኳኖች ባዶ ናቸው። ልጅቷ በቀጭን አየር የጠፋች ይመስላል። ይህንም ችላ በማለት ጄኒፈር ወደ ውጭ ለመውጣት ሞክራለች። ነገር ግን በሩ ተቆልፎ አገኘችው። ፈርታ ለእርዳታ ታለቅሳለች። ነገር ግን ማንም ሊሰማት አይችልም። በድንገት እንግዳ የሆኑ ከመደበኛ በላይ እንቅስቃሴዎች መከሰት ይጀምራሉ። የመጸዳጃ ቤቱ ድንኳኖች በራሳቸው መጨፍጨፍ ይጀምራሉ። ውሃ ከቧንቧው ይፈነዳል እና የደጋፊው ምላጭ እየበረረ ሁሉንም መስታወቶች ሰባብሮ ሊመታ ተቃርቧል። ጄኒፈር በፍርሃት እና ባለማመን ስትመለከት ደም ከጣሪያው ላይ ይንጠባጠባል። ይህም እንግዳ የሆነ ምስል ያሳያል። ብዙ ሰዓታት አለፉ እና ጄኒፈር ወደ ቤት ሳትመለስ ተጨነቀች። አባቷ አብርሃም ለፖሊሶች አሳውቋል። ወዲያው የሞባይል ስልኳን ፈለጉ እና አሁንም በትምህርት ቤቱ ውስጥ እንዳለ አወቁ። ፖሊሶቹ እና አብርሃም በየቦታው ጥግ ፈልገው በመጨረሻ በመታጠቢያው ጥግ ላይ በፍርሃት ተውጣ አገኟት። መብራቱን ሲያበሩ ጄኒፈር ሁሉም ነገር የተለመደ እንደሆነ ተገነዘበች። ከዚያም መደናገጥ ጀመረች እና ወደ ቤት መሄድ ትፈልጋለች። በማግስቱ ጠዋት ጄኒፈር ክፍሏ ውስጥ ስታርፍ ያሳሰቧት ወላጆቿ በስሜት ቀውስ ውስጥ እንደምትገኝ ያምኑና ከሥራ የተወሰነ ጊዜ እንድታወጣ ሐሳብ አቀረቡ። ነገር ግን ከጥቂት ደቂቃዎች በኋላ ጄኒፈር ከሚስ ኮንግ ደውላ ተቀበለችው። ከሚቀጥለው ቀን ጀምሮ ሥራ እንድትቀላቀል ጠየቃት። ተማሪዎቹን የሚያስተምር ማንም የለም በማለት ጄኒፈር መጀመሪያ ላይ ታክማለች። ነገር ግን ምንም የምታደርገው ስለሌላ ተስማማች። በትምህርት ቤት በሚቀጥለው ትዕይንት ጄኒፈር ከሚስ ኮንግ ጋር እየተወያየች ነው። የአራት ተማሪዎች ለምን በጣም ተንኮለኛ እንደሆኑ ትጠይቃለች። እና ይህን ስትሰማ ወይዘሮ ኮንግ በድንገት ገረጣ በትምህርት ቤቱ ውስጥ እንደዚህ ያለ ክፍል እንደሌለ እና ጄኒፈር ሌላ ክፍል እንደተመደበች ገልጻለች። እንደተጠበቀው ጄኒፈር ከተማሪዎቹ ጋር ስትገናኝ እና በደንብ ስለምታውቅ አታምንም። የይገባኛል ጥያቄዋን ለማረጋገጥ ወይዘሮ ኮንግ ወደ ክፍል ትወስዳለች። ነገር ግን ስትደርስ የተተወች ሆና ስታገኝ ትገረማለች። ከመማሪያ ክፍል ይልቅ የሱቅ ክፍል ይመስላል። እይታው ጄኒፈርን ያስደነገጠ ሲሆን ይሄኔ ነው ርዕሰ መምህር ዋንግ መጥተው ሁሉንም ነገር የገለጹት። ከ20 ዓመታት በፊት በትምህርት ቤቱ ውስጥ ብዙ ተማሪዎች ያሉት አራት ክፍል ነበር። ነገር ግን አንድ የተወሰነ ተማሪ ሁልጊዜ በሌሎች ይጎዳልና ይሰቃይ ነበር በሁሉም ነገር ስለጠግ። አንድ ቀን ተማሪው ክፍል ውስጥ የቤንዚን ጣሳ አምጥቶ ቦታውን በሙሉ አቃጠለ። ይህም የ14 ሰዎችን ሕይወት ቀጥፏል። ከነሱ መካከል ሁለት አስተማሪዎች ነበሩ፣ ተማሪዎቹን ለማዳን አጥብቀው የሞከሩ፣ ነገር ግን ሁሉም ከንቱ ናቸው። በአደጋው ምክንያት ትምህርት ቤቱ መጥፎ ስም አግኝቷል እና ለዚህም ነው አራት ክፍል እስከ መጨረሻው የተሰረዘው። ታሪኩን ከሰማች በኋላ ጄኒፈር ተማሪዎቹን እንዴት ማየት እንደቻለች መረዳት ስላልቻለች አሁንም በድንጋጤ ቀርታለች። እርሷን ለማረጋጋት ርዕሰ መምህሯ አዲስ ክፍል መድቧታል። ሁለት ይህም በትምህርት ቤቱ ውስጥ ምርጥ ተማሪዎች ያሉት ይመስላል። ጄኒፈር ክፍሉ በጠዋት ብቻ እንደሚካሄድ ስታውቅ ለመውሰድ ተስማማች። ወደ ቤት በሚወስደው መንገድ ላይ ጄኒፈር በቹንግ በድጋሚ ቆሟል። ዕድል እንድትሰጠው ያለማቋረጥ ይጠይቃታል። ግን በድጋሚ ችላ ትለዋለች። በድንገት ዶንዶን ፊቷ ላይ አንዳንድ ቁስሎች እንዳሉባት ታየዋለች። ነገር ግን ማንኛውንም ነገር ከመጠየቅ በፊት የተፈራው ታዳጊ ከመሸሽ በፊት ወደ ትምህርት ቤት እንዳትመለስ ያስጠነቅቃታል። ከዚያ በኋላ ጄኒፈር ቤት ስትደርስ ወላጆቿን ከአንዳንድ ምዕመናን ጋር ሲጸልዩላት አገኘቻቸው። በማግስቱ ጄኒፈር ሁሉንም ማስጠንቀቂያዎች ችላ ብላ ወደ ትምህርት ቤት አመራች። ወደ አዲሱ ክፍል ስትገባ ሁለት የሌሉት ከሚባሉት ተማሪዎች ተመሳሳይ ተማሪዎችን በማየቷ ደነገጠች፣ ፈራች እና እሷን በሩን ዘግተው ጄኒፈር ይህ ሁሉ ሐሳቧ እንደሆነ ወስዳ በቦርዱ ላይ መጻፍ ቀጠለች። ነገር ግን በድንገት አንዳንድ ተማሪዎች ወደ መንፈስነት ይለወጣሉ። ከመካከላቸው አንዱ ለረጅም ጊዜ የተከፈለውን ምላሷን ሲደበድበው አንዳንዶቹ እየበረሩ ወደ እሷ ቀረቡ። ነገር ግን ልክ ጄኒፈር እንደዞረች ሁሉም ሰው ወደ መደበኛው ይመለሳል። በዚህ ጊዜ ጄኒፈር ዶን ዶን እንድትሄድ ምልክት ሲሰጣት አየች። ስለዚህ በሯን ከፈተች እና በተቻለ ፍጥነት ከትምህርት ቤት ወጣች። ያን ምሽት ቤት ከመድረሷ በፊት እንደገና ወደ ዶን ዶን ሮጣለች። እሱም ወደ ትምህርት ቤቱ ተመልሶ እንዳትመለስ ተማጸነቻት። ጄኒፈር ለምን እንደሆነ ስትጠይቅ ልጅቷ ሌሎች ተማሪዎች ሊገድሏት እየሞከሩ እንደሆነ ገልጻለች። ይህን ያህል ብላ ትሄዳለች። ጥቂት እርምጃዎች ወደፊት ጄኒፈር ቹንግ ስትጠብቃት አገኘችውና እሱን ችላ ለማለት ሞክራለች። ሆኖም አቆማትና ከጥቂት ደቂቃዎች በፊት አየርን የምታወራበትን ቅጂ አሳያት። ዶንዶን እንዲሁ መንፈስ ነው። ጄኒፈር ስትፈራ ቹንግ ስለ እሷ ትጨነቃለች እና ማስተር የሚባለውን አስወጋጅ ሰው ጋር ለመገናኘት ወሰዳት። ለጄኒፈር ትምህርት ቤቱ የተጠለፈ እንደሆነ በአስቸጋሪ ጊዜያት ከመናፍስት ጋር እንድትጠቀም አስማታዊ ሰይፍ ይሰጣታል። ከዚያ በኋላ ጄኒፈር ወደ ቤት ስትመለስ ወላጆቿ ሌሊት ወጥተው መሆናቸውን አገኘች። ከዚያ በኋላ መሮጥ እንደሌለባት ከሚያስቸግራቸው ተማሪዎች መካከል አንዱ በስልክ ስልክ ደውላለች። ጄኒፈር ደነገጠችና ጥሪውን አቋርጣለች። ነገር ግን ብዙም ሳይቆይ የሞባይል ስልኳ መደወል ይጀምራል። በሌላ በኩል ያለው መንፈስ የሚመጣላትን ሁሉ እንድታቅፍ ይነግሯታል። በድንገት መብራቶቹ መብረቅ ጀመሩ እና እንግዳ የሆኑ ድምፆች እና ፍጥረታት ከስልኳ ብቅ ይላሉ። በድንጋጤ ምትሃታዊውን ጩቤ አውጥታ ስልኳን ወጋችው። ይህም ሁሉም ነገር እንዲቆም አደረገ። በማግስቱ ጠዋት ጄኒፈር ከእናቷ ደወለላት። ዜን የሷ ስለተጎዳ በጎረቤቷ ስልክ ላይ ችን በልጇ መመሪያ መሰረት ወደ ትምህርት ቤቷ እንደደረሰች ትናገራለች እና አሁን ከክፍል 4 ሁለት ተማሪዎች ታጅባለች። ከመካከላቸው አንዷ ካሮል ነች። ስልኩን ወስዳ ጄኒፈር እናቷን በፍጥነት እንድታድናት የጠየቀችው። ምንም ጊዜ ሳታባክን ጄኒፈር ወደ ትምህርት ቤቱ በፍጥነት ሄደችና ተማሪዎቹን በመንፈሳቸው መልክ አገኛቸው። እሷን ወደ ታች ሊገፏት ተዘጋጅተው ዜንን በመስኮቱ ጠርዝ ላይ አስቀምጠውታል። በዚህ ጊዜ ካሮል እናቷን ወይም ራሷን ማዳን ትፈልግ እንደሆነ ጄኒፈርን ጠየቀቻት። ጄኒፈር ሁለቱንም መለሰች እና ሁሉንም መንፈሶች ለጊዜው ለማሳወር የሚያስችል ብርሃን የሚያመነጨውን አስማታዊውን ጩቤ አወጣች። በሚያሳዝን ሁኔታ ከመካከላቸው አንዱ ዜንን ከመስኮት ገፋት። ወዲያውኑ ገደላት። ጄኒፈር የእናቷን ሕይወት አልባ አካል መሬት ላይ ስታያት ተናደደች እና መንፈሶቹን አንድ በአንድ በሰይፉ መወጋት ጀመረች። መደበኛ የምትመስል ተማሪ ጄኒፈር እንዳትገድላት ለምኛለች፣ ግን ለማንኛውም ወጋቻት። በኋላ ፖሊሶች ቦታው ላይ ደርሰው ጄኒፈርን ያዙ። እሷ አሁን የስነ ልቦና ባለሙያ ትመስላለች። ዚን አሁንም በሕይወት እንዳለ በማሳየት የተጨነቁ ወላጆቿ መጡ። ወደ ትምህርት ቤት ሄዳ አታውቅም። ጄኒፈር በድንጋጤ እየተመለከተች የአራት ክፍል ተማሪዎችን 14 በአሰቃቂ ሁኔታ እንደገደለች ዋና ፖሊስ ገለጸ። ከዚያ በኋላ አንድ ሰው ርዕሰ መምህሩ ነኝ ብሎ ወደ ቦታው ደረሰ። ዳይሬክተሯ ወይዘሮ ዋንግ በመሆኗ ሰውየው እየዋሸ እንደሆነ ጄኒፈር አስረግጣ ተናግራለች። ከሳምንት በፊት ቀጠረችውና ከ20 ዓመታት በፊት ስለተፈጠረው ክስተት ገልጻለች። ይህንን የሰሙ ትክክለኛ የትምህርት ቤቱ ርዕሰ መምህር ከ20 ዓመት በፊት ስለተፈጠረው ክስተት ለፖሊሶች ይነግራቸዋል። ሁሉም ሰው በታሪኩ ስለፈራ ትምህርት ቤቱ በእሳቱ የሞቱትን የ14 ሰዎች መታሰቢያ ምስሎች መደበቅ እንዳለበት ጠቅሷል። ከዚያም ቁምሳጥን ያንቀሳቅሳልና ምስሎቹን ይገልጣል። ይህም ተማሪዎቹን ከጥቃት ሰለባው ክፍል እና ሁለቱን አስተማሪዎች ያሳያል። መምህራኑ የተገለጹት ከርዕሰ መምህር ዋንግና ወይዘሮ ኮንግ በስተቀር ሌላ አይደሉም። ከዚህም በላይ ጄኒፈር አስማታዊ ጩቤ ነው ብላ በማሰብ ተማሪዎቹን በ screwdriver እንደገደለቻቸው ተገለጸ። የቀድሞ ፍቅረኛዋ ቹንግ ከትላንትናው ዕለት በፊት የማይታሰብ ነገር ትፈጽም የነበረችው ያው screwdriver፣ ይህ ማለት መንፈሱን ብቻ እንጂ እውነተኛውን ቹንግ አታውቅም ማለት ነው። ይህን ሁሉ የሰማችው ጄኒፈር እንደ እብድ መሳቅ ጀመረች። ይህም ፖሊስ እንዲወስዳት አስገደዳት። በፖሊስ van ላይ ስትቀመጥ ዶንዶን ውጭ የቅርጫት ኳሷን ስትንጠባጠብ ታየዋለች። ይህም የቹንግ ራስ ነው።